በበልግ ወቅት መደበኛና ከመደበኛ በታች የዝናብ መጠን ሊኖር እንደሚችል በኢትዮጵያ ሜትሮሎጂ ኢንስቲትዩት የምዕራብ አማራ ሜትሮሎጂ ማዕከል አስታወቀ። ማዕከሉ ደረቃማ የአየር ሁኔታ በሚኖርባቸው አካባቢዎች ላይ የእንስሳት መኖ እጥረት ሊከሰት እንደሚችል ገልጸዋል። ኃይሉ መላክ ተጨማሪ አለው።
በ2017 የበልግ ወቅት አብዛኛው የምስራቅ አማራ ስፍራዎችና አጎራባች አካባቢዎች መደበኛና ከመደበኛ በታች የሆነ የዝናብ ስርጭት ይኖራቸዋል። በኢትዮጵያ ሜቴዎሮሎጂ ኢንስቲትዩት የምዕራብ አማራ ሜቴዎሮሎጂ አገልግሎት ማዕከል የሜቴዎሮሎጂ ሳይንስ ተመራማሪ እንደግ በላይ የበልግ ወቅት የአየር ትንበያን በማስመልከት ተከታዩን መረጃ ሰጥተውናል።
በቀጣይ በልግ 2017 በአጠቃላይ በምስራቅ አማራ ባሉ ዞኖች እና ከዚህ አጎራባች በሆኑ የምስራቅ ጎጃምና የደቡብ ጎንደር ስፍራዎች ላይ መደበኛና ከመደበኛ በታች የሆነ የዝናብ ስርጭት እንደሚኖር ነው ማለት ነው የሚጠበቅ። ምንም እንኳ ወቅታቸው ባይሆኑምና ለግብርናና ለተለያዩ ስራዎች አዎንታዊ ሚና ባይኖራቸውም እነዚህ የምዕራብ አማራ ስፍራዎች ላይ አልፎ አልፎ ዝናብ ይኖራል ማለት ነው።
በልግ ተጠቃሚ አካባቢዎች ላይ ደረቃማ የአየር ሁኔታ ይኖራቸዋል ያሉት ተመራማሪው አልፎ አልፎ የሚገኘው የዝናብ መጠንም አዎንታዊ ሚና ይጫወታል ብለዋል።
በአገባብ ደረጃ እነዚህ በልግ ተጠቃሚ አካባቢዎች ላይ እንደሚዘገይ፣ መዘግየቱ ብቻ አይደለም ክፋቱ፣ የመቆራረጥ ባህሪም እንዳለው እና ደረቅ ሰሞናትም እንደሚበዙበት ያሳያል ማለት ነው። ወደ መጨረሻ ወደ አወጣጡን በምናይ ሰዓት ግን በመጠኑ የዘገየ እንደሚሆንና ከክረምቱ ጋር መርጅ ሊያደርግ እንደሚችል የትንበያ መረጃዎቻችን ያሳያሉ። እነዚህ ምንም እንኳ አልፎ አልፎ ደረቅ ሰሞናት ቢበዙም አልፎ አልፎ የደመና በፀሐይ ኃይል የታገዘ ደመና ብዙም ያው የመደጋገም እንትን ባይኖረውም ከባድ መጠን ያለው ዝናብ ወይም በቀን 30 ሚሊ ሜትር እና ከዛ በላይ የመሆን ዝናብ የመኖር እድልም ከፍተኛ እንደሆነ ነው ማለት ነው የሚያሳየው።
በበልግ ወቅት መደበኛና ከመደበኛ በታች የዝናብ መጠን ቢኖርም በአንጻሩ ግን የሚፈለገውን ያህል የግጦሽ ሳር ላይኖር ስለሚችል አስፈላጊውን ጥንቃቄ ማድረግ ይገባል ሲሉም እንደግ በላይ ገልጸዋል።
ይሄ እንግዲህ አሁን መደበኛና ከመደበኛ በታች ዝናብ ሲኖር እንግዲህ በአብዛኛው ምንም እንኳ ከበጋው የተሻለ በአብዛኛው አዎንታዊ ሚና ይኖረዋል። በጋ ላይ የለም ነበረ በዝናብ። አሁን በመጠኑም ቢሆን ከመደበኛና መደበኛ በታች ቢሆንም የከብቶች የሳር ልምላሜ ይጨምራል ማለት ነው። ጥሩ የሆነ አዎንታዊ ሚና ይኖረዋል። በአንጻሩ ግን በጣም ዝቅተኛ ከመደበኛ በታች በሚጠበቅባቸው አካባቢዎች ላይ still ያው የሚፈለገው ያህል የግጦሽ ሳር ላይኖር ይችላል ማለት ነው። ስለዚህ ወደ አጎራባች ወረዳዎች ጋር share በማድረግ እንደዚህ የግጦሽ ሳርን የማሟላት እንትን ቢደረግ አሪፍ ነው።
የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት የሚሰጣቸውን መረጃዎች በመከታተል በበልግ ወቅትና ቀጣይ የክረምትን አገባብ ተከትሎ ስራዎችን ማከናወን እንደሚገባም ተመራማሪው አሳስበዋል።